በዚህ ቪዲዮ ትንሽ ወጣ ያሉ የሰርግ አጋጣሚዎችን እናያለን። ስምንተኛ፣ የሙሽራው ነፍሰ ጡር እመቤት ሰርጉን በጩኸት አቋረጠችው። ይህ ለሚመለከተው ሁሉ በጣም አስፈሪ ሁኔታ ነው። እስቲ ሁለቱ ሴቶች ምን ያህል አሰቃቂ ስሜት ሊሰማቸው እንደሚችል አስቡት። አብዛኛው ሰው እንደሚስማማው በጎን ሌላ ሴት አስረግዞ ከሌላኛዋ ጋር ደግሞ ሰርግ የሚያስብ ሰው ለትዳር ያልበሰለ ሰው ብቻ ነው። እና ይህ ሰው በዚህ ተግባሩ በከባድ መንገድ ህይወት ትምህርት የሰጠችው ይመስላል። በሰርግ ላይ ከታደሙት እንግዶች አንዱ በዩቲዩብ ላይ ይህን ቪዲዮ ይለቀዋል። እንደምታዩትም ሙሽሮቹ ሰርጉ በሰላማዊ መንገድ እየሄደላቸው ነበር። ግን ከኋላ አንድ ድምፅ በእውነት አንቶኒ የሚል ድምፅ ተሰማ እና አንዳንድ እንግዶች ምን እየተካሄደ እንዳለ ለማየት ዘወር አሉ። ነገሮች የበለጠ የተወሳሰቡት አንቶኒ ነፍሰ ጡር የሆነችውን ሴት ችላ በማለቱ ነበር።
And that forsaken all other to him, will perform unto him.
Andrew, you got it on my And I got your baby here.
ምክንያቱም ትኩረቱን ለመሳብ ይባስ ትቀውጠው ጀመር። አንቶኒ እንደማታውቀኝ ይሰራሃል፣ ልጅህን እዚህ ይዣታለሁ አለች። አሁንም አልዞረም።
All the duties
Anthony, I know you hear me.
እና የበለጠ የሚያስደንቀው የሰርጉ ካህን ስነ ስርዓቱን መቀጠሉ ነው። ቀጥላም አንቶኒ እንደምትሰማኝ አውቃለሁ በማለት ጮኸች። ከዛም በዚያ ጠዋት የራሱን psych meds መውሰድ ረስቶ እንደሆነ ጠየቀችው። በዚያን ጊዜ የሙሽራዋ teenager ሴት ልጅ በቁጣ ትወጣና በነፍሰ ጡሯ ላይ የአበባ እቅፍ ትወረውራለች። እና አሁን ካየነው ነገር ተነስተን አንቶኒ ትልቅ ችግር ውስጥ እንዳለ ትረዳላችሁ። ሰባተኛ፣ ሰርግ በሁሉም ሰው ሕይወት ውስጥ በጣም አስደሳች ቀን ነው ተብሎ ይታሰባል። ግን ለአንዳንዶች ቢረሱት የሚመረጥ ቀን ሊሆን ይችላል። አሁን የምናየው ነገር በጣም አጸያፊ ነው እና እናንተም ብትናደዱበት አይገርምም። ጋብቻቸው በቤተሰብ ምርጫ የመጣ ይመስላል። ምክንያቱም ሙሽሪትም ሆነች ሙሽራው እዚህ መገኘት የሚፈልጉ አይመስሉም። ሙሽራው አዲሱ ሚስቱን የሰርግ ኬኩን ያጎርሳትና ተራዋ ሲደርስ ምላሹ የጠበቀችው አልነበረም። እሷም በተጫዋችነት በፈገግታ ታሾፍበትና ኬኩን ከአፉ ሽልሽል ማድረግ ትጀምራለች። በሕይወት ውስጥ ትንሽ መዝናናት ምን ችግር አለው? ሙሽራው ግን በዚህ አልተስማማምና ፊቷን በጥፊ ይመታታል። አሳዛኝ የሚመስለውን የግፍ ድርጊት ከተመለከቱ በኋላ አንዳንዶቹን ደግሞ በእንባ ውስጥ ጥሏቸዋል። ምስኪኗ ሴት ምን ማድረግ እንዳለባት አታውቅም። እናም ይህ ምላሽ ለእሷ አይገባትም ነበር። ክሊፑ በ social media ተሰራጭቶ ብዙዎችን አስቆጥቷል እና የዚህ አይነቱ ባህሪ ሊታለፍ አይገባም የሚሉም ነበሩ። ስድስተኛ፣ የሰርግ ፎቶግራፍ አንሺዋ ጊዜውን ለመያዝ ብዙ ጥረት ብታደርግም መጨረሻዋ በሐይቅ ውስጥ ሆነ። የሰርግ ፎቶግራፍ አንሺዎች እያንዳንዷን ጊዜ ለመቅረጽ የቻሉትን ይጥራሉ። የእነኚህ ጥንዶች ሰርግም ሁሉም ነገር በጥሩ ሁኔታ ላይ ያለ ይመስላል። አዲስ የተጋቡት ጥንዶች ቃል ኪዳናቸውን ተናግረው አብረው አዲስ ሕይወት ሊጀምሩ ነው። በጥንቃቄ የመረጧት የሰርጋቸው ፎቶ አንሺ ቀኑን ሙሉ ለመጪዎቹ ዓመታት የሚያዩትን ፎቶ ለመቅረጽ የተቻላትን እያደረገች ነው። ሰርጉ ላይ ጓደኞቻቸውና ቤተሰብ በተገኘበት ሙዚቃም አለ፣ ሐይቅም አለ። እንደገመታችሁት ፎቶ አንሺዋ ወደ ኋላ ትንሽ እርምጃዎች እንደተራመደች ወደ ሐይቅ ውስጥ ትገባለች። ከዚያም በሰርጉ ላይ ያለው ስሜት በፍጥነት ይለወጣል። እናም ሁሉም እሷን ለመርዳት ይጣደፋሉ። ቀኑም እንደተጠበቀው አልሆነም። ደግነቱ ትንሽ ከመርጠብ በቀር ምንም አልተጎዳችም ነበር። አምስተኛ፣ የኋላ ለመገልበጥ ሞክራችሁ እንዳስባችሁት ካልሄደ ከምን ጊዜውም በላይ ደግሞ በሰርግ ላይ ሲሆን ትልቅ ውርደት ነው። ማንም ሰው በተለይ በሰርግ ስነ ስርዓት ላይ ወጣ ያለ ትዕይንት አይወድም። ብዙውን ጊዜ ሙሽሪትና ሙሽራው ሁሉም ትኩረት እንዲሰጣቸው ማረጋገጥ ይወዳሉ። ከሰርጋችሁ ቀን በፊት የተለያዩ ደስ የሚል የሰርግ ዳንሶችን ማየታችሁ የማይቀር ነው። እልፍ ሲልም ልትለማመዱት ትችላላችሁ። እነዚህ ባልና ሚስትም ይህንኑ ማድረግ የፈለጉ ይመስላል። ያኔ ነው ለመደነስ ተያይዘው ሲወጡ ሙሽራው ሚስቱን ወደ ኋላ ተገልብጦ ሊመታት የቻለው። ምንም እንዳልተፈጠረ ለማስመሰል ሲሞክርና መደነሱን ሲቀጥል ለሁለተኛ ጊዜ መቷት knockout ያደርጋታል። ሙሽራው በዳንሱ ተስፋ ቆርጦ ይቅርታ ለመጠየቁ ይገርማል። በ slow motion ካያችሁት ደግሞ እንዴት አናቷን እንዳላት ታዩታላችሁ። ከዛ በኋላ ጤነኛ መሆኗ ራሱ ጥያቄ ውስጥ ይገባል። አራተኛ፣ የሰርግ ቀናት ለሁሉም ሰው አስጨናቂ ሊሆኑ ይችላሉ። አንዳንድ ጊዜም ያልተጠበቀ ነገር ይከሰታል። እነዚያን ሁሉ ውጥረቶች ለማርገብ ደግሞ አበባ የሚይዙ ህፃናት መፍትሄ ናቸው። በዚህ አስቂኝ ቪዲዮ ህፃናት በሰርግ ላይ ሲጨንቃቸው እንዴት ምላሽ እንደሚሰጡ እናይበታለን። ሁሉም ሰው ተቀምጦ ሙዚቃውም ተከፍቶ በመጫወት የሰርገኞቹን መምጣት እየተጠባበቁ ይገኛሉ። ሁሉም የሙሽሮቹን መምጣት በሚጠባበቅበት ሰዓት ሌላ ሰው የተመልካቾቹን ቀልብ ይሰርቃል። ከቤተ ክርስቲያኑ ጀርባ ጩኸት ይሰማ ጀመር።
ከመጋረጃ በስተጀርባ ያለውን ለማየት ሁሉም እየጣረ ነው። ከዛ በድንገት አንዲት ትንሽ ልጅ እየጮኸች ከመጋረጃው ትወጣለች። ነገሩ በሰርጉ የተጋበዙትን ሰዎች ፈገግ አስብሏል። ይሄኛው ልጅ ደግሞ ፊቱን በትራስ በመሸፈን የተሳቀቀ ይመስላል። በሰርጉ ላይ የፈጠረችው ትርኢት ትንሽ አሳፍሮት ይሆናል። ይህች ትንሽ ልጅ በእርግጠኝነት በሚቀጥሉት ዓመታት ውስጥ ይህን ማየቱ አይቀርም። ሶስተኛ፣ አስተናጋጁ ሻምፓኙን በጠረጴዛ ላይ በኃይል ሲያስቀምጠው የሰርጉን ኬክ ያበላሸዋል። ሁላችንም በህይወታችን ውስጥ ብዙ ጊዜ ያየነውና የሰማነው አባባል ቢኖር አንድ ስራ ብቻ ቢሰጥህ እሱንም አበላሸ ሲባል እንሰማለን። አስተናጋጅ ከሆንክ ዓላማህ ደንበኞችህን ማስተናገድ እንጂ ብዙም talent ህን ማየት የሚፈልግ ላይኖር ይችላል። በተለይ ሰርግ ላይ ታላቁ ቀን ስለ ሙሽሪትና ሙሽራው እንጂ ስለ አስተናጋጁ አለመሆኑን የረሳው ይመስላል። ይህን ክሊፕ ተመልከቱና ይህ ሰው ምን እየሰራ እንደሆነ ራሳችሁ ታዘቡት። ደስተኛዎቹ ባልና ሚስት የሰርጋቸውን ኬክ የሚቆርሱበት ጊዜ የደረሰ ይመስላል። እናም ትንሽ የሰርግ ኬክ አይደለም። ኬኩ ተለቅ ያለ ባለ አምስት ደረጃ ትልቅ የሰርግ ኬክ ነው። እንዲሁም ከኋላ ያሉትን ጥንዶች እንኳን ማየት አያስችልም ማለት ይቻላል። በአስደናቂ ሁኔታ ኬክ ያለበት ጠረጴዛ ላይ የሻምፓኝ ጠርሙሱን ከፍቶ በኃይል ጠረጴዛው ላይ ሲያስቀምጠው አሪፍ ትርኢት ብላችሁ ሊሆን ይችላል። ግን ይህን ተከትሎ ኬኩ ወለሉ ላይ ይወድቃል። እንደምታዩት ማንም ሰው ያንን ኬክ አይበላውም። ነገር ግን በብሩህ ጎኑ ስትመለከቱት ቢያንስ አሁን ኬኩ መቆረጥ የሚያስፈልገው አይመስልም። እና አስተናጋጁ tip ይገባዋል ብላችሁ ታስባላችሁ ወይስ የአስተናጋጁ ጥፋት እንዳለበት ይሰማችኋል? ሁለተኛ፣ ሙሽራው ሙሽራዋን ተሸክሞ ተያይዘው ወደቁ። በእርግጠኝነት ከምትችሉት በላይ መሸከም እንደምትችሉ አስባችሁ ታውቁ ይሆናል። በሰርጋችሁ ቀን እንዲደርስ የማትፈልጓቸው አንዳንድ ነገሮች አሉ እና ሚስትህን መጣል ከነዚህ ውስጥ አንዱ ነው። ለሰርጉ ቀን የፈለግከውን ያህል ልምምድ ማድረግ ትችላለህ። ምናልባትም በመቶዎች የሚቆጠሩ እንግዶች ፊት ከማድረግ በፊት ሚስትህን ጥቂት እርምጃዎችን ተሸክመህ መሄድ ትችል እንደሆነ ማየት አለብህ። ሚስቱን ለመሸከም ከመወሰኑ በፊት ጥንዶቹ በደስታ እየጨፈሩ ነበር። ባልየው ሚስቱን ለመሸከም ሲወስን መሬት ላይ ይጥላታል። ሁሉም እንግዶች በሳቅ ሲያለቅሱ፣ ባልየው ጭራሽ ነገሩን ወደ ጥቅሙ ይለውጠዋል። በድንገት ጥንዶቹ መሳቃቸውን ትተው ወለሉ ላይ መሳሳም ይጀምራሉ። በዚህ ቪዲዮ በሰርግ ቀን በጣም የከፋ ነገር ሊከሰት እንደሚችል ስላየን እነኚህ ጥንዶች በቀላሉ እንዳለፉት መረዳት ትችላላችሁ። አንደኛ፣ ታላቁ ቀን እስኪመጣ ሁሉም ነገር ለወራት ታቅዷል፣ ምናልባትም ለዓመታት። የሚደገስበት አድራሻ፣ ቤተ ክርስቲያኑ፣ የሚስተናገደው እንግዳ ዝርዝር፣ ፎቶግራፍ አንሺ እያለ ዝርዝሩ ይቀጥላል። እነዚህ ዳንና ጃኪ አንደርሰን የተባሉ ጥንዶች ያላሰቡት አንድ ትንሽ ነገር ያለ ይመስላል። ይኸውም ከሰርጉ በፊት ፎቶ ሊነሱ ያቀዱበት ቦታ የ22 ሰዎችን ክብደት ይይዛል ወይ የሚለውን ከግምት ውስጥ አለማስገባታቸው ነው። በዚህ ደስ የሚል ፎቶ ላይ ሁሉም የሰርግ ልብሳቸውንና ቀሚሳቸውን ለብሰው የሚያምር ፎቶ ሲነሱ ነበር። ፈገግታቸው ብዙም አልቆየም። የቆሙበት እንጨት ተደርምሶ ወደ ሐይቁ ሁሉንም ይዟቸው ይገባል። ጥቂቶቹ ብቻ ለማምለጥ ችለዋል። እንደ እድል ሆኖ ማንም ላይ ምንም አይነት ጉዳት አልደረሰም። ጸጉራቸውን አድርቀውና ትንሽ ሜካፕ አስተካክለው ስነ ስርዓቱን ቀጠሉ። ትንሽ የሰርጉ ስነ ስርዓት በ10 ደቂቃ ይዘገያል። ደስ የሚለው ነገር ግን በኋላ ላይ ሁሉም ሰው እየጠጣና ነገሩን እያስታወሱ ሲስቁ አሳለፉት።